እንደምን ከረማችሁ የዩቲዩብ ጓደኞቼ፣ ዛሬ ደግሞ በሶስተኛው ምዕራፍ ላይ እንገኛለን። እንግዲህ ለማስታወስ ያህል በመጀመሪያው ምዕራፍ ላይ ስለ አራቱ ንጥረ ነገሮች አጠቃላይ የሆነ ሀሳብ አንስተን ተነጋግረናል። በምዕራፍ 2 ላይ ደግሞ ከአራቱ ንጥረ ነገሮች የመጀመሪያ የሆነውን መሬትን አይተናል። እንግዲህ ዛሬ ደግሞ በሶስተኛው ምዕራፍ ላይ ማለት ነው ከአራቱ ንጥረ ነገሮች መካከል በሁለተኛ ደረጃ ላይ የሚገኘውን ውሃን እናያለን ማለት ነው። እንግዲህ በ screen ኣችሁ ላይ እንደምታዩት የውሃ ባህሪ በቀኝ በኩል በዝርዝር አስቀምጨዋለሁ። እንግዲህ አራት ባህሪ ነው እዚህ ጋር የጻፍኩት። በጣም ብዙ ባህሪ ያለው፣ እኔ ግን ዋና ዋና ያልኩትን በዚህ በኩል ጽፌያለሁ። አንደኛ ምዕራባዊ ባህሪ፣ ሴታዊ ወይም እንስታዊ ባህሪ፣ እልህና ስሜታዊነት ይወክላል ማለት ነው። እነዚህ ነገሮች ውሃ ይወክላል ማለት ነው። እንግዲህ በውሃ የተለያየ አይነት ጥቅም አለው። ወደ ጥቅሙ ስንመጣ አንደኛ ለመጠጥ እንደሆኑ ሳለ፣ ሌላው ደግሞ ለመፈወስ purification and cleaning ምን ማለት ነው? የሚያጸዳን አእምሯችንንም እንደገና ደግሞ ሰውነታችንንም ጭምር ነው። ለምሳሌ አእምሯችን ሲረበሽ ለብ ባለ ውሃ ብንታጠብ እንግዲህ ሰውነታችን የተረጋጋ ይሆናል ማለት ነው። ወይም purify ወይም clean ያደርገናል ስሜታችንን። እንግዲህ ይሄ በጥቅም ደረጃ ነው እንግዲህ የምናየው። ሌላው እያንዳንዱ ቁሳዊ አካል ወይም ቁሳዊ matter የምንለው ነገር ሁሉ የተገነባው በእነዚህ አራት ነገሮች ነው ብለናል በመግቢያው ላይ። ስለዚህ የሰውነታችንም ወይም አጸደ አካላችን የተገነባው በእነዚህ አራት ነገር ነው። ውሃ ደግሞ አንዱ ነው ማለት ነው። የሆኑ ሰዎች በሆነ አምድ ውስጥ የተወለዱ በውሃ ተጽዕኖ ስር በከፍተኛ ደረጃ ይሆናሉ። ወይም ባህሪያቸው፣ personality ያቸው፣ emotion ኣቸው እንዲሁም mind state ኣቸው ወይም mentality ያቸው በውሃ ተጽዕኖ ስር ያልፋል። ስለዚህ እነዚህ እንግዲህ በዝርዝር እንዳስቀመጥኩት በ Cancer፣ Capricorn፣ Pisces የተወለዱ ሰዎች በውሃ ተጽዕኖ ስር ናቸው ማለት ነው። ባህሪያቸው የውሃን ይመስላል ማለት ነው። እዚህ ጋር እንግዲህ ባህሪ እዚህ ጋር ገልጬላችኋለሁ። በትንሹ አራት ጽፌያለሁ። Waste፣ feminine፣ passion and emotion። ይሄ ባህሪ እነሱ ላይ በከፍተኛ ደረጃ ይንጸባረቃል ማለት ነው። እንግዲህ እነዚህ ሰዎች የውሃን ባህሪ በአግባቡ ካሳደጉ እንግዲህ አዎንታዊ ባህሪ ይኖራቸዋል ማለት ነው። እንግዲህ ሚዛኑን ካልጠበቁ ወይም የውሃ ባህሪያቸውን ሳያውቁ እንግዲህ በውሃ ተጽዕኖ ስር ካሉ እና የሚጠበቅባቸውን ካላደረጉ አሉታዊ ባህሪ እነሱ ላይ እናያለን ማለት ነው። ለምሳሌ አዎንታዊ የውሃ ባህሪ የሚባሉት እንግዲህ በዚህ በግራችሁ በስተታች በኩል በዝርዝር አስቀምጨዋል። አንደኛው የመረዳት አቅማቸው ከፍተኛ ነው። የ understanding በቶሎ ነገሮች ይገባቸዋል። ያነበቡት፣ የሰሙት ወይም በአምስቱ ስሜቶች የሚገነዘቡትን ነገር በፍጥነት መረዳት ወይም መገንዘብ ይችላሉ። ሌላው ሰዎችን ያምናሉ ወይም አካባቢያቸውን ያምናሉ። የ trust የምንለው ማመን። ሌላው ይሰጣሉ፣ ላመኑበት ነገር ሙሉ ለሙሉ ራሳቸውን ይሰጣሉ። ይሄ devotion ማለት ነው። Devoted ናቸው ለአመኑበት ነገር። ይቅር ባይነት forgiveness፣ የበደሏቸውን በፍጥነት ይቅር ማለት ባህሪ ያላቸው። ሌላው ልዝብ የምንለው ገራገር፣ ግትር አለመሆንን ወይም ደስ የሚል ለዛ ያለው ባህሪ ያላቸው። እንግዲህ ይሄ አዎንታዊ ባህሪ ነው። እንግዲህ አሉታዊ ደግሞ ባህሪ አለ። ይህንን የውሃ ባህሪ በአግባቡ ካላወቁ ወይም ካላጠናከሩ አሉታዊ ባህሪ ደግሞ በባህሪያቸው ላይ ይገለጻል። ለምሳሌ በዝርዝር እንዳስቀመጥኩት አለመረጋጋት፣ unstable የመሆን፣ በኑሮም በባህሪም በጸባይም በምንም ስታያቸው የተረጋጋ ነገር የላቸውም። ነገሮች ካልተሳካላቸው ቶሎ ብለው ድብርት ውስጥ የመውደቅ ወይም በድብርት ባህሪ ውስጥ የመያዝ ባህሪ ያለባቸው፣ ይሄ depression የምንለው ማለት ነው። ሌላው ደግሞ irrational መሆን ነው። ይሄ ሳያመዛዝኑ ነገሮችን በግርድፉ ማየት ወይም ነገሮችን በግርድፉ መረዳት። ሌላው አላማ ቢስነት፣ gullible የሚባለው ነገር ነው። እንግዲህ አላማ ቢስነት ስል ውሃ ስታዩት አንዳንዴ very opportunistic ነው። ወደ ፈለገበት የመፍሰስ ባህሪ ያለው እና አንዳንዴ አላማውን የሳተ ይመስለናል። እንግዲህ ሚዛኑን ካልጠበቅን እንዲሁ ባህሪያችን ሁልጊዜ ሚዛኑን ይስታል ወይም አላማውን ይስታል ማለት ነው። ሌሎች ሰዎች እረዳለሁ ብሎ ራስን መርሳት ወይም አንድ ስራ እሰራለሁ ሌሎች እጠቅማለሁ ብሎ የራስን እንግዲህ ዋና የሚያስፈልግን ነገር መርሳት ማለት ነው። Lack of self የምንለው በመልካም ጥሩ ነው፣ ግን አንዳንዴ ሰዎች ለይሉኝታ ሲሉ የሚያስፈልጋቸውን ነገር ሳያደርጉ ያልፋሉ። እንግዲህ እንደሱ አይነት ነው እንግዲህ አሁን አሉታዊ ባህሪ የምንለው። በአጠቃላይ እንግዲህ ውሃ በዝርዝር እንዳስቀመጥኩት ይህን አይነት ባህሪ ያለው፣ እንደገና በውሃ ደግሞ ተጽዕኖ ስር ያሉ ደግሞ ሰዎች እንደምታዩት አዎንታዊና አሉታዊ ባህሪ ይንጸባረቅባቸዋል ማለት ነው። እንግዲህ እኔ ስለ ውሃ ባጭሩ በዚህ መንገድ እንግዲህ ለማብራራት ሞክሬያለሁ። እናንተ ደግሞ የተሻለ መረጃ ሰብስባችሁ የተሻለ መረዳት እንደሚኖራችሁ ተስፋ አለኝ። እስካሁን ድረስ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ሰላም።